እንዴት ናችሁ? እንግዲህ birthday
ዛሬ Valentine's Day ወይም የፍቅረኞች ቀን ነው ብላችሁ ቀይ በቀይ ለብሳችሁ፣ ቀይ ወጥ በልታችሁ፣ ቀይ ወይን ጠጥታችሁ
ናይ ህይወተይ መጀመርታ ዝረሳዕኩልካ ጭንቀተይ ዝረሳዕኩልካ።
ከምቲ ዝገብርዎ ኣይትትረሪ፣ ኣይትትረሪ።
ህያበይ ከመይ።
Look, guys, happy Valentine's.
What?
በፍቅረኛሞች ቀን ፍቅረኛ የለኝም ብለህ አትዘን።
يا جماعة الخير، أنا كل سنة كل سنة الناس تحتفل بعيد الحب، ليش ما عندي حبيب أنا؟
እንኳን ለፍቅረኛሞች ቀን።
እያንጎራጎረ ያውና ያውና ፉጨቱ ሲያሰማ ያውና ያውና ልቤን አሸፈተው ያውና ያውና።
ዛሬ በፍቅረኛሞች ቀን በሚለው መጥቻለሁ። በሙዚቃ መጣ ምን ታይቶ ነው ልትሉ ትችላላችሁ። አሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም፣ እንዴት ናችሁ? ሰላም ናችሁ? በያላችሁበት ሰላማችሁ ይብዛ። እስቲ ሁል ቀን ለቅሶ ሳይሆን ዛሬ እንኳን በቃ ስለ ለቅሶ ትተን ስለ ፍቅረኛሞች ቀን እናውራ። ደስታ ላይ ስላሉ ማለት ነው። እኛ ለቅሶ ላይ ወይ ደግሞ ጭንቀት ላይ ብንኖር ዛሬ ደስተኛ ስለሆኑት ሰዎች እናውራ። ይሄ ነገር ለሙስሊም ይፈቀዳል ወይስ አይፈቀድም? እና በውጭ ያሉ ሰዎች በምን አይነት መንገድ እያሳለፉ ነው? ፍቅረኛ ያላቸው ወይስ የሌላቸው ምን አይነት ስሜት ይሰማቸዋል የሚለውን ቲክቶክ ላይ እንግዲህ ቀውጠውታል። ብዙ አስተያየቶች አሉ። ቪዲዮን እስከ መጨረሻ ተከታተሉ። በነገራችን ላይ ፍቅረኛሞች ቀን ወይም ደግሞ ሚስትህን surprise እና እንትን ማድረግ ደስታ ነው። ብቻ ይሄንን እንኳን አልቃወምም። ምክንያቱም ፍቅር ፍቅር ነው። በፍቅር እንኳን ድርድር የለምና ስለዚህ ምርጦች፣ ይህ ዛሬ እንኳን እስቲ በደስታ ማለት ነው። ይበቃል ለቅሶ እንዴ! አለቀስን አለቀስን፣ ምንም ነገር የተፈጠረ ነገር የለም። አዲስ ነገር እስከሚመጣ እስቲ ፍቅረኛሞች እኔ happy single day ብሏልና ማለት ነው። እስቲ የወንዶች ብቸኝነት ምን ይሰማችኋል? Happy single day ብቸኝነት ያላችሁ ምን ይሰማችኋል? ማለት ፍቅረኛሞች ሲያከብሩ ሲደሰቱ፣ እናንተ ብቸኝነት ያላችሁ እንደዚህ አበባ ብቻ ይዛችሁ ወንድ የሌለበት ቦታ ምን ይሰማችኋል የሚለው ለእናንተ ደግሞ አስተያየት ልስጥ። እናንተ ደግሞ እኛ ነው እስር ቤት ያሉትን እናንተ ፍቅረኛ በማጣታችሁ ወይ ስላላገባችሁ ምንም አይነት ስሜት እንዳይሰማችሁ። እኛ አለን አይደል እንዴ? ከፍቅረኛም ከሚስትም ከሁሉም ውጭ ሆነን እስረኛ ሆነን ቁጭ ያልነው ማለት ነው። አንዳንዴ ከእናንተ በላይ ያሉትን ሳይሆን ከእናንተ በታች ያሉትን ነገር ብታዩ አሪፍ ይመስለኛል። ምንም ነገር እንዳይሰማችሁ። ስለዚህ ከሁሉም ውጭ ሆነን የተቀመጥነውን ብታዩ አልሐምዱሊላህ ብላችሁ ምስጋና ለፈጣሪ ታቀርባላችሁ እንጂ ሁሉም ደግሞ በጊዜው ይሆናል። እኛም አንድ ቀን ከዚህ ወጥተን ጥሩ ጊዜ ላይ እንደርሳለን ብለን ተስፋ አለን። እናንተም ደግሞ ፍቅረኛ አግኝታችሁ የሚወዳችሁ ጋር አንድ ቀን የምትዝናኑና እንደዚህ ቀኑን የምታከብሩ ይሆናል ማለት ነው። ስለዚህ እስቲ ስለ ሃይማኖትም ነክ የሆነና የፍቅረኛሞችን ቀን እያከበሩ ነው። ቪዲዮውን እስከ መጨረሻ ጨርሱት፣ like በማድረግ።
Where am I going?
Come a little bit further. Okay, you can stop there, babe.
Where?
There, stop there.
Oh, can I open?
Yes. Happy Valentine's.
What? Oh, thank you. Same to you, baby. Oh my God.
Look, guys, my Valentine's gift.
Am I your Valentine?
Yes, you are.
በፍቅረኛሞች ቀን ፍቅረኛ የለኝም ብለህ አትዘን። ምክንያቱም በእናቶች ቀንም እናት የሌለው አለና። ለማንኛውም መልካም የፍቅረኛሞች ቀን።
ዋ፣ ኣንቲ ሎምስ ክንደፍሮ ዶ?
ዋይ፣ እንታይ?
ክንደፍሮ ዶ ከምቲ ዝገብርዎ?
ኢልኩም?
ኣይትትረሪ፣ ኣይትትረሪ። ኣፍኩስ ኣብልዮ ሴክሲ። ክንደፍሮ ዶ?
ካብ በልኩም ስንፈሮ።
እ?
ካብ በልኩም
يا جماعة الخير، أنا كل سنة كل سنة الناس تحتفل بعيد الحب، ليش ما عندي حبيب أنا؟ ليش؟ ليش يسألكم أنتم؟ وش دخلكم؟ والله ما أدري. بس اليوم عيد الحب. كل سنة حظي أسود، أنا أقول السنة الجاية اللي راح اللي يجي إن شاء الله عندي حبيب، بس ما عندي حبيب. الله لا يجيبك إن شاء الله، الله لا يجيبك، أنا ما أبي حبيب. مع إنه اليوم عيد الحب أنا لابسة أحمر، مع إنه ما في حبيب أنا لابسة أحمر. مو لازم يكون عندي حبيب لحتى ألبس أحمر. خلي ولي، خلي ولي، خلي ولي. ايش أسوي؟ هذا حظنا والله. يا وجه الله، يا وجه الله.
Valentine's Day ወይም የፍቅረኞች ቀን ነው ብላችሁ ቀይ በቀይ ለብሳችሁ፣ ቀይ ወጥ በልታችሁ፣ ቀይ ወይን ጠጥታችሁ፣ ቀይ ነገር አፍሳችሁ ጥቁር ልጅ ለምን እንደምትወልዱ ታውቃላችሁ? እኔው ልንገራችሁ። ሲጀመር ይሄ ቀን የፍቅረኛሞች ቀን አይደለም፣ የሴጣን ቀን ነው። ወንዱ ሴጣን ሴቷን ሴጣን ያሽኮረመመበት ቀን ነው። ለዚህም ነው ሁሉ ነገር ቀይ ሆኖ ጥቁር ነገር የሚፈጠረው። በተለይ ህፃናት 16፣ 17፣ 18 እድሜ ላይ ያላችሁ still ነው እናታችሁ ቂጣችሁን እየጠረገችላችሁ፣ እናንተ ግን ይህን ቀን ለማክበር ከኋላ ኪሳችሁ ቀይ ኮንዶም ይዛችሁ ከቤት ትወጣላችሁ። የእናንተስ አያሳስብም። ለኢትዮጲስ ነግሬ ጉድ ነው የምሰራችሁ። እኔን የሚያሳስበኝ የዛሬ ዓመት የሚወለዱት ህፃናት መንገድ የሚዘጉ፣ ቤት የሚያቃጥሉ፣ በዘር በሃይማኖት የሚከፋፈሉ መሆናቸውን። እኔ አላልኩም። ድንገትም ቤተሰቦቻቸውን ሊገሏቸው ይችላሉ። Who knows?
ሰላም ሰላም፣ እንዴት ናችሁ? እንግዲህ birthday ያችሁን አክብራችሁ ማታውቁ፣ እድሜያችሁን የረሳችሁ፣ እንዲሁም ስታከብሩ እድሜያችሁን የቀነሳችሁ ሰዎች ዛሬ Valentine Day በማስመልከት ለሁላችሁም የፍቅር፣ እኔ የፍቅር ሰው ስለሆንኩ ላከብርላችሁ ተዘጋጅቻለሁ። በዚህ ጋር Happy birthday to you, happy birthday to you። እና ተዝናኑ። Okay, መተ سكين ምናምን ما يريد بس ቀደ።
Okay, thank you, thank you all guys.
يلا ይመቻችሁ።
ጸጉሩ artificial፣ ጥፍሩ artificial፣ ቂጡ artificial የሆነ ሚስት አገባሁኝና ከዛም በኋላ ትንሽ ጊዜ እንደቆየን ምናምን የኔ ቆንጆ ኑሪ፣ ለምን ልጅ አንወልድም? ልጅ እኮ እኔ እፈልጋለሁ፣ ለምን አልወልድልህም አለች። እንዴ የኔ ቆንጅዬ፣ እኔም እኮ በጣም ነው የሚያስፈልገኝ፣ እኔም እኮ እፈልጋለሁ ልጅ ምናምን አልኳት። በቃ ተጣጠብ ዛሬ፣ ፏ ብልጭ በል ዛሬ፣ በቃ ታሰርግዘኛለህ አለች። Okay አልኩኝና ያው ሁሉ ተተረወሸ፣ ተታጠብን ምናምን ሁሉ ፏ ብልጭ አለን። ማታ አልጋ ላይ ገባን። ከዛ ወደ ገደለው ገባንና ከገባን በኋላ ግማሹ አካባቢ ላይ የኔ ቆንጆ አልኳት። ወይ አለች። ልጃችን ባለጌ እንዳይሆን እየቆነጠጥን ነው የምናሳድገው፣ ቆንጥጠን ነው የምናሳድገው እንዳይባልግ ምናምን አልኳት። የኔ ቆንጆ አለች። እዚህ ላይ ወራጅ አለ አለች። በዚህ እኔ እንትን አልልም፣ አልስማማም። ለምን ብትል ምክንያቱም ስቆነጥጥ ጥፍሬ ይወልቅብኛል አለች። የተተከለውን ሳንጃ አላጡን ምዝዝ አደረኩት፣ መዘዝኩት። እኔ ወንድማችሁ ማለት ነው። ገና ለገና የአንቺ artificial ጥፍር ይወልቃል ተብሎ የኔ ልጅ ባልጎ ሊያድግ ባናትሽ ተተከይ ብዬ ያንን ሳንጃ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንኳን ለፍቅረኛሞች ቀን Valentine Day የሚባለው ለዛ ቀን አደረሳችሁ እያላችሁ አበባ ይዛችሁ ከሴት ጋር ወይ ደግሞ ከሚስቶቻችሁ ጋር ያልሆነ ነገር የምትሰሩ ሙስሊም ወንድሞቼና እህቶቼ ከዚህ ነገር ብትታቀቡ የተመረጠ ነው። ለአነሁ ምስትህን ሐላልህን ሁሌም ማፍቀር አለብህ። ሁሌም ጠዋትም ማታም ስትወጣም ስትገባም ስትተኛም ስትነሳም ማለት ነው። እወድሻለሁ፣ አፈቅርሻለሁ ማለት ፍቅርን ያሳድሳል፣ ትዳርን ያሳምራል፣ ውዴታን ይጨምራል ማለት ነው። ወደ ቀጠለው ስንገባ ይሄ ነገር የማን ሱና ነው? የነቢዩ ሰለላሁ ዐለይሂ ወሰለም ሱና ነው። ነቢዩ በዓመት አንድ የነበረ የሚስቶቻቸውን ፍቅር የሚገልጹት ወይ ደግሞ የሚያከብሩት? ላ ወላህ አይደለም። ይህም በማድረጋችን አንደኛ ላይ የየሁዳዎችና የካፍሮችን በአጠቃላይ ሱና እየተከታተልን ነው። ሁለተኛ ላይ ትዳራችን ውስጥ በረካ እንዳይኖር ፈሳድ እያስገባን ነው ማለት ነው። ገባችሁ አይደለም? የአላህና የነቢዩን መንገድ ለቀን ሰለላሁ ዐለይሂ ወሰለም ለቀን ስንሄድ ዛሬ ብልጭልጭ ብሎ ሊያስደስተን ልንስቅ ልንደሰት እንችላለን፣ ለጊዜያዊ ማለት ነው። ግን እኛ በሰራነው ወንጀል በትዳራችን ውስጥ ባስገባነው ቆሻሻ ሐላል አድርገን በነቢዩ ሰለላሁ ዐለይሂ ወሰለም ሱና ተጋብተን በሌሎቹ ሱና መጥተን ስናጨማልቀው ሁለት ነገር አንድ ላይ አይሄድም። ገባችሁ?
በሙስሊምነት ኒካህ አስረሃል። ለምንድን ነው የካፍር ሱና ያስፈለገ ያስፈለገሽ? እንዴ የልጅቷ አባት እኮ ኒካህ ሲያስርልሽ ልጄን በነቢዩ ሰለላሁ ዐለይሂ ወሰለም ሱና ድሬሃለሁ ሰጥቻለሁ ብሎ እኮ ነው ኒካ የሚያስርልህ። አንተ ታዲያ ለምንድን ነው ከነቢዩ ሱና ውጪ ወጥተህ ሌላ ነገር የምታስገባ? እውነት ትወዳታለህ? ብትወዳት ትሳሳታለህ፣ ትፈራለታለህ ማለት ነው። ለምስትህ ትፈራለህ ማለት ነው። ገባችሁ አይደለም? የአላህ ቁጣ ይወርድብን ይሆን እንዴ? ይሄንን በሰራነው ስህተት አላህን ባስቆጣ ነው። ሚዲያ ላይ በምታስጨፍሩም እንዲሁም ደግሞ እንደዚህ አይነት ነገር በምታደርጉም ማለት ነው። ስለዚህ ከዚህ ነገር ብትታቀቡ ሙስሊሞች፣ ለትዳራችሁ የምታስቡ ከሆነ ሰውየውም ሴትዮዋም አንቺም አንተም ለትዳር እውነት ለትዳር የምታስብና ሚስትን እውነት የምታፈቅራት ከሆነ ሁሌም ውደዳት፣ ሁሌም በቻልከው አቅም ባገኘህ አቅም ባለ አቅም በትንሽም ከረሜላ ማስቲካ ለምን አይሆንም? ስጦታ ስጣት፣ ማስቲካ እንኳን ቢሆን። ይሄ ነው ትክክለኛው ፍቅር። በአመት አንድ የሚከ